ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝላችሁ መረጃዎች መካከል ጃፓኗን ወድጄ በሚል እውነተኛ ታሪካቸው የተዘፈነላቸውና የባለብዙ ታሪክ ባለቤት አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ አረፉ። የጤና ባለሙያዎች መከላከያ ሰራዊቱ በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥተዋል ሲሉ ጀነራል አበባው ታደሰ ተናገሩ። የአሳማ መኖን ከሌሎች ባዕድ ነገሮች ጋር በመቀላቀል የምግብ ዘይት ሲያመርቱ የተገኙ ግለሰቦች በቁጥጥር ስር ዋሉ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሆኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። ጃፓኗን ወድጄ በሚል እውነተኛ ታሪካቸው የተዘፈነላቸውና የባለብዙ ታሪክ ባለቤት አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ አረፉ። አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ ብሩ በሰሜን ሸዋ ቡልጋ አውራጃ በ1926 ተወለዱ። ከዛም ወደ አዲስ አበባ በመምጣት እድገታቸውና የልጅነት ጊዜያቸውን ያሳለፉት ደግሞ ላምበረት ሾላ አካባቢ ነበር። በኋላም በ1940 ዓ.ም የክብር ዘበኛ ሰራዊትን ተቀላቅለዋል። ከ2 ዓመት ቆይታ በኋላም በ1942 ዓ.ም የአንደኛው ቃኘው ዘማች ሆኖ እንዲሁም በ1944 ዓ.ም በሶስተኛው የቃኘው ዘመቻ ሁለት ጊዜ ወደ ኮሪያ ዘምተዋል። ወደ ሀገራቸው ከተመለሱ በኋላም በክብር ዘበኛ ሙዚቃ ኦርኬስትራ ውስጥ ተቀጥረው እያገለገሉ እያለ በ1954 ዓ.ም ከወይዘሮ የሺመብት ወልደ ማርያም ጋር ጋብቻ መስርተው 8 ወንዶችና 3 ሴቶችን በድምሩ 11 ልጆችን አፍርተዋል። 14 የልጅ ልጆችንም አይተዋል። በ1974 ከክብር ዘበኛ ሙዚቃ ኦርኬስትራ ጡረታ ከወጡ በኋላ በግላቸው የራሳቸውን ስራ እየሰሩ ህይወታቸውን ሲመሩ ቆይተዋል። አርቲስት ሃምሳ አለቃ ሸዋንዳኝ ሩቅ ምስራቅ በነበሩበት ወቅት ከአንዲት ጃፓናዊ ጋር ጓደኝነት መስርተው ነበርና ወደ ሀገር ቤት ሲመለሱ እውነተኛ ታሪካቸውን ሩቅ ምስራቅ ሳለሁ ጃፓኗን ወድጄ የሚለው ግጥም ራሳቸው፣ ዜማውን ደግሞ ከሌሎች ጋር ትብብር አሰናድተው ክቡር አርቲስት ጥላሁን ገሰሰ በአማረ ሁኔታ እንደተጫወተው ልጃቸው ኢየሩሳሌም ሸዋንዳኝ ለኢትዮ ኤፍኤም ተናግረዋል። ከዚህ በተጨማሪም በክቡር ጥላሁን ገሰሰ የተዜመው ስትሄድ ስከተላት አርቲስት ሃምሳ አለቃ ሸዋንዳኝ ከአሁን ባለቤታቸውና ከልጆቻቸው እናት ጋር የነበረውን ሁኔታ የገለጹበት ግጥማቸው እንደሆነም ልጃቸው ኢየሩሳሌም ተናግረዋል። እንዲሁም ለብዙነሽ እንዲህ ነው ጋብቻ፣ ለጋሽ ማሙድ ደግሞ ፍቅር በዘበዘኝ የሚሉ ግጥሞችን ሰርተዋል። ክቡር አርቲስት ጥላሁን ገሰሰ ጃፓኗን ወድጄ በሚል የዘፈነላቸው አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ ብሩ በተወለዱ በ88 ዓመታቸው ትላንት ሚያዝያ 26 ቀን 2014 ዓ.ም ምሽት 3 ሰዓት አካባቢ ህይወታቸው ማለፉና ቀብራቸውን በነገው ዕለት በአዲስ አበባ የካ ሚካኤል ከቀኑ 9 ሰዓት እንደሚፈጸም ልጃቸው ኢየሩሳሌም ሸዋንዳኝ ለኢትዮ ኤፍኤም ገልጸዋል። ወደሚቀጥለው መረጃ ስንገባ የጤና ባለሙያዎች መከላከያ ሰራዊት በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥቷል ሲሉ ጀነራል አበባው ታደሰ ተናገሩ። የጤና ባለሙያዎች የሀገር መከላከያ ሰራዊት በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥቷል ሲሉ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ ተናገሩ። በህግ ማስከበርና በህብረ ብሔራዊ አንድነት ዘመቻ የጎላ አስተዋጽኦ ላበረከቱ የጤና ባለሙያዎችና ተቋማት በአማራ ክልል የጤና ቢሮ አስተባባሪነት እውቅና ተሰጥቷል። በመርሃ ግብሩ ላይ የተገኙት የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ በዘመቻው ወቅት የነበረውን ጉዳት ከጤና ባለሙያ በላይ የሚረዳ የለም። የጤና ባለሙያዎቹ በጦርነቱ የተጎዱ የሰራዊት አባላትን በማከምና በማገልገል ሙያዊ ሀገራዊ ኃላፊነታቸውን ተወጥተዋል ብለዋል። ባለሙያዎቹ ለህይወታቸው ሳይሳሱ ለሙያቸው ታማኝ ሆነው ላበረከቱት አስተዋጽኦ የሀገር መከላከያ ሰራዊት ከፍተኛ አድናቆትና ክብር እንዳለውም ጀነራል አበባው ታደሰ ገልጸዋል። በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የማህበራዊ ዘርፍ አስተባባሪ አቶ ስዩም መኮንን በበኩላቸው የጤና ባለሙያዎቹ ከመከላከያ ሰራዊቱ ባልተናነሰ እስከ ህይወት መስዋዕትነት በመክፈል ሙያዊ ኃላፊነታቸውን ተወጥተዋል ማለታቸውን ኢዜአ ዘግቧል። ወደ መጨረሻው መረጃችን ስንገባ የአሳማ መኖን ከሌሎች ባዕድ ነገሮች ጋር በመቀላቀል የምግብ ዘይት ሲያመርቱ የተገኙ ግለሰቦች በቁጥጥር ስር ዋሉ። ግለሰቦቹ በቁጥጥር ስር የዋሉት የኢትዮጵያ ምግብና መድኃኒት ባለስልጣን የሰሜን ምዕራብ ቅርንጫፍ ጽሕፈት ቤት ከአማራ ጤና ቢሮና ከደቡብ ጎንደር ዞን መስተዳደር ጋር በመሆን በማህበረሰቡ ጥቆማ መሰረት በተደረገላቸው ክትትል ፍተሻ ነው። ለምግብነት ሊውል የማይችል ህገወጥ የዘይት ምርቱ የተያዘው በደቡብ ጎንደር ዞን በወረታ ከተማ ሲሆን በጥሬ ግብዓትነት የሚጠቀሙት የአሳማ መኖ የዘይት ተረፈ ምርትን፣ ፋጉሎን፣ ሱፍን እና ሌሎች ለጊዜው ምንነታቸው ያልታወቁ በማዳበሪያ ታስረው የተቀመጡ ነገሮችን በመቀላቀልና በማፍላት በሰው እግር በመርገጥ ህገወጥ የዘይት ምርቱን እንደሚያመርቱ ታውቋል። የኢትዮጵያ ምግብና መድኃኒት ባለስልጣን የሰሜን ምዕራብ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሙሉጌታ ቆየ እንደገለጹት የምርቱ ናሙና ተወስዶ ላቦራቶሪ እየተመረመረና ሶስቱም ፓራሜትር የወደቀና ከፍተኛ የአሲድ ክምችት በውስጡ መገኘቱን አስታውቀዋል። አክለውም ምርቱን በምንም መመዘኛ ለምግብነት ሊውል የማይችል፣ ለተለያዩ በሽታዎች የሚያጋልጥ እንደሆነ ህዝባችን እንዲገነዘብልን እንፈልጋለን ሲሉ ገልጸዋል። ህገወጥ ምርቱ ምንም አይነት የብቃት ማረጋገጫ ያልተሰጠውና ምርቱ ለህብረተሰቡ የሚያከፋፍሉት ሳይታሸግ ምንም የምርት መለያ ሳይለጠፍ።
ከበርሜል በመቅዳት እንደሚያሰራጩ ተደርሶባቸዋል ብለዋል። በሀገሪቱ የተከሰተውን የምግብ ምርቶች ዋጋ መናርን ተከትሎ ጥራትና ደህንነታቸው ያልተጠበቁ ምርቶች የጤና ጉዳት እንዳይደርሱ ህብረተሰቡ በየአካባቢውና በግብይት ወቅት ተገቢውን ጥንቃቄ እንዲያደርግ አስገንዝበዋል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።